ከውጭ ሆኖ መተቸት፣ እኔ ያኔ ለ Prime Minister አብይም challenge ብዙ ይጠብቅሃል ያልኩበት ዋናው ምክንያት ብዙ ሰው ውስጥ ሆነ አንተ የምትሰቃየውን ስቃይ አይረዳልህም። ቤተሰቡን እንኳን በአግባቡ ማስተዳደር የማይችለው ሁሉ ተነስቶ ብዙ ትችት ሲያቀርብብህ ትሰማለህ። ይሁን ያም መንግስት ኃላፊ የሆነ ፖለቲካ ውስጥ እስከገባህ ድረስ ትችት የሚቀር አይደለም። መተቸት አለብህ። በእውነትም ደግሞ የሚተቹ ትችቶች አሉ። እነሱንም መቀበል መቻል አለብህ። ነገር ግን ኢትዮጵያ በጣም ውስብስብ ሀገር ናት። ዝም ብሎ ሰው ተነስቶ እንደሚያወራው አይደለም። እያንዳንዱ ምናልባት እዛ ወንበር ለሁሉ አይበቃም እንጂ ያችን ወንበር እያስቀመሱ ቢመልሱ ኖሮ ለሰው ሊገባው ይችል ይሆናል ብዬ አምናለሁ። እኔ ግን እንዴት አድርገህ ታስቀምሳለህ አላውቅም፣ አንድ ወንበር ስለሆነች እንጂ it's very challenging። አንዳንድ ሰዎች ከተቃዋሚም መጥቶ ኃላፊነት ሲወስዱ ታያለህ። በ5 ዓመት ውስጥ ምን ያክል ለውጥ አምጥተሃል ብለህ ብትጠይቅ፣ እኔ የቆየሁት 6 ዓመት ነው አይደለም? ያ እንግዲህ እኩል ሆኗል ከኔ ጋር። ምንድን ነው ያመጣኸው ለውጥ ብለህ ጠይቀው እስቲ። ውጭ ሆኖ ግን እንዴት እንደሚተች ታውቃለህ። ሰው ወንበሩ ላይ ቁጭ ብሎ መስራትና ዝም ብሎ ውጭ ሆኖ መተቸት የተለያዩ ነገሮች ናቸው። ስለዚህ እኔ የምመክረው ይሄ የትችቱ መኖሩን ይኑር፣ ነገር ግን አገ